ለ10ኛ ጊዜ የሚከበረው የሰንደቅ ዓላማ ቀንን በማሰብ የባህር ዳር ከተማ ነዋሪዎችና የሀገር መከላከያ ሰራዊት ምዕራብ እዝ አባላት የፓናል ውይይት አድርገዋል። የባህር ዳር ከተማ አስተዳደር አፈ ጉባኤ አቶ ፍትሐ ነገሥት በዛብህ ሰንደቅ ዓላማ የሕዝቦች መተሳሰሪያና መገለጫ እንደመሆኑ ሁሉም ሊያከብረውና ሊያስከብረው ይገባል ብለዋል።
ሰንደቅ ዓላማችን የአንድነታችን፣ የሉዓላዊነታችን፣ የመቻቻላችንና የሰላማችን ማረጋገጫ ምልክታችን ብቻ ሳይሆን የሀገራችን ብሔር ብሔረሰቦችን ያስተሳሰረ የልማታችንና እድገታችን ወርቃማ ገመድ ነው።
የባህር ዳር ከተማ ነዋሪ የሆኑት አቶ አሰፋ ድረስ ሰንደቅ ዓላማን ማክበር የሀገር ፍቅር ማሳያ እንደመሆኑ ዜጎች እንዲረዱት ማድረግ ላይ ሊሰራ ይገባል ባይ ናቸው።
ድሮ እንደነገርሁ ባንዲራ ሲወርድ ወዲያ ያለው ሰው ሁሉ ቀጥ ይል ነበረ። አሁን ባንዲራውን ጥሶ ነው የሚሄደው። የግንዛቤ ችግር እንዳለ ነው የምለው እንጂ ሌላ እንትን የለውም። የወጣቱ ልዩነት ይሄ ነው። መንግስትም ምክር መስጠት አለበት፣ ትምህርት መስጠት አለበት። ቤተሰብም ትምህርት ማለት አለበት።
የመከላከያ ሰራዊት አባላት የሆኑት ሻምበል አባብያ አግማስና ምክትል አስር አለቃ ሀዳስ ካሕሱ ለሰንደቅ ዓላማ ያለው ክብር የሕይወት መስዋዕትነትን እስከ መክፈል ይደርሳል ይላሉ።
ሀገርን የምትወድ ከሆነ በውጭ ወራሪዎች ሀገርህ እንዳትደፈር ወይም ደግሞ መስዋዕትነት ከፍለህም የማስከበር ግዴታ ጭምር ነው ያለው። ምክንያቱም በማንኛውም በዚህ ብቻ አይደለም፣ ሀገርን የሚወድ ሰው በልማቱ መሳተፍ አለበት።
ሰንደቅ ዓላማችን ለእኛ ትልቅ ቦታ አለው። ለሱም ነው እዚህ ያለ ነው። ደግሞ ለእኛ ብቻም ሳይሆን ለሕዝብ ኢትዮጵያ ሰንደቅ ዓላማ ማለት ለእኛ ማንነታችን፣ ኢትዮጵያዊነታችን፣ የብሔር ብሔረሰቦች አንድነታችን የሚገልጸው ሰንደቅ ዓላማ ነው።
የሰንደቅ ዓላማ ቀን በመጪው ሰኞ በሀገር አቀፍ ደረጃ ይከበራል።